ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም በግብርና ላይ ትኩረት የምታደርጉ፣ ስለ ግብርና መስማት የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው፣ የሚተላለፈው፣ የሚተዋወቀው ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ሰሞኑን ያው ትንሽ ጠፋ ብዬ ነበረ ያለው የሀገራችን ወቅታዊ ሁኔታ ጋር ተያይዞ። አሁን ያው ምንም እንኳን ሁኔታዎች ያው የቀለሉበት ሁኔታ ማለት ቀለል ብሏል። Of course ግን ያው ሙሉ ለሙሉ ሀገራችን ከዳር እስከ ዳር ሰላሟ ገና አልተረጋገጠም። በርካታ ወገኖች እየወደቁ ነው በየተራራው በየዱሩ እና ለሁላችንም ለሀገሪቷ ዜጎች በአጠቃላይ ፈጣሪ ሰላሙን ያድርግልን፣ ሰላሙን ያወርድልን፣ እርቁን ያወርድልን። በዛም ሆነ በዚህ የሚወድቀው ያው ወገን ነው እና ፈጣሪ ሁሉ ነገር በቃ ብሎ ይቅር ብሎ ሁላችንም ተከባብረን የምንኖርባትን ሰላሟ ብዝት ያለውን ሁሉም ዜጋ ከዳር እስከ ዳር ሰላሙ የተጠበቀ ተጠብቆ የሚንቀሳቀስባት አገር ፈጣሪ ያድርግልን። አሜን። ያው እንደተለመደው ነው እንግዲህ ስለ ግብርና ነው ማወራችሁ። ዛሬ በምስር ዙሪያ ላወራችሁ ነው የመጣሁት። ያው እዚህ ወደ ምዕራብ ወሎ አካባቢ ምስር በጣም በሰፊው የሚመረትበት አካባቢ ነው የነበረው። ነገር ግን ከጥቂት ዓመታት ወደዚህ በተለያዩ ምክንያቶች በተለይ በበሽታ፣ በውርጭ፣ እንደዚሁ ደግሞ በ aphids ወይም ክሽክሽ፣ እንደዚሁ ደግሞ አሁን እንደ ቁንጫ የምትመስል ተባይም እንደዚሁ ተፈጥራ በርካታ አርሶ አደሮች ምስር ከማምረት ውጭ የሆኑበትና ምስርን ወደ ጓያ የተኩበት በጓያ የተኩበት ሁኔታ እንዳለ መታዘብ ተችሏል። ስለሆነም የስሪንቃ ግብርና ምርምር ማዕከል ከተለያዩ የፕሮጀክቶች ጋር በመተባበር በአካባቢው የምስርን የአመራረት ሂደት shift በማድረግ ወይም በመቀየር ይህንን ችግር ማለፍ ይቻላል የሚል ሀሳብ በመያዝ በተለያዩ በለገሂዳና በወረኢሉ ምስርን በሐምሌ በጥቁር አፈር ላይ ውሃን በማንጣፈፍ እና እንደዚሁም ደግሞ NPS ወይም ደግሞ NPS fertilizer ን apply በማድረግ እነዚህን ችግሮች ማምለጥ ይቻላል የሚል ሀሳብ ተይዞ ሙከራዎችን እያደረግን ነው ያለነው። ባለፈው ዓመት ለማሳየት ሞክሬ ነበር። ነገር ግን finalized ሳናደርገው በጦርነቱ ምክንያት ሙሉ ለሙሉ ያው ማካተት አልቻልንም፣ ውጤቱን ምን ይመስላል የሚለውን። ዘንድሮ እንግዲህ ሀገራችንን ሰላም ያድርግልንና ይህን የጀመርነውን እንትን ውጤቱ ምን ይመስላል፣ ልዩነቱስ፣ አርሶ አደሮች ምን ይላሉ እና በኋላም ያው አርሶ አደሮች ምርጫንም ያካተተ እንትን በማካተት ያው የተሻለውን recommend የማድረግ የመምከር እና አርሶ አደሮች ወደዚህ practice የሚመጡበት የተሻለ ከሆነ ማለት ነው። እና እንደዚህ አይነት ስራዎችን እየሰራን ነው በለገሂዳ እና በወረኢሉ የምስር አብቃይ ከሆኑ በጣም የተሻለ coverage የነበራቸውን ቀበሌዎችን መሰረት በማድረግ ማለት ነው። ስለሆነም በእነዚህ ወረዳዎች ላይ ከሰራናቸው አካባቢዎች አርሶ አደሮች በዚህ አይነት እንቅስቃሴ ይህን አይነት እንቅስቃሴ እንዴት ያዩታል፣ ምን አሉ፣ ምን ተሰማቸው የሚለውን የተወሰኑ አርሶ አደሮችን interview ለማድረግ ሞክሬያለሁ። ብዙዎቹ ግን ያው በርካታ አርሶ አደሮች በመንገድ ሲተላለፉ በዚህ ሰዓት ምስር እንዴት ታየ፣ ካሮት ነው ምስር ነው ምንድን ነው እያሉ ብዙዎቹ አርሶ አደሮች እየተወዛገቡ የነበረበት ሁኔታ እና እንደዚሁም ደግሞ ጥያቄው ሁሉ የጎረፈበት ሁኔታ እንዳለ አንዳንድ አርሶ አደሮች ጠቁመውኛል። እነሱ የሰጡትንም እንደው ድምፁን ምናልባት የድምፅ ጥራት ችግር ሊኖረው ይችላል። ነገር ግን ያንን tolerate በማድረግ እነሱ የተናገሩትን እንድትሰሙ እኔ ያው ጋብዛችኋለሁ።
እንግዲህ ያው ግብርና ምርምር ማዕከል በአብዛኛው ለአርሶ አደሩ ችግር ፈቺ የሆኑ የተለያዩ ቴክኖሎጂዎችን በማውጣት ለአርሶ አደሩ የማቅረብ ስራ ነው የሚሰራውና የስሪንቃ ግብርና ምርምር ማዕከልም የአርሶ አደሮችን ችግር ከግምት በማስገባት እንደዚሁም ደግሞ በምስር ላይ ያለውን ችግር መሰረት ያደረገ እንደነዚህ አይነት እንቅስቃሴዎችን በማድረግ ላይ ነው ያለው። ስለሆነም እነዚህ ነገሮች አጠናክረን እንቀጥላለን። መጨረሻው ደግሞ ምን ይመስላል የሚለውን እንደዚህ የተከታተልኩ አቀርብላችኋለሁ። እኔ ከወዲሁ እሰናበታለሁ። አርሶ አደሮች በዚህ እንቅስቃሴ ዙሪያ የተናገሩትን ያሉትን ከዚህ አያይዤ ጋብዛችኋለሁ። እንግዲህ እንዳልኳችሁ ነው። ሀገራችንን ሰላም ያደርግልን። አገር ሰላም ሲሆን ነው ሁሉ ነገር የሚያምረው። አዝመራው ምኑ ምኑ ብዙ ነገር አለ እና አገራችን ከጦርነት ነፃ ያድርጋት። ሁሉም ዜጋ ተከባብሮ የሚኖርባት ሀገር ያርግልን። ፈጣሪ ሀገራችንን ሰላም አርግልን። አሜን። ቻው። እሺ፣ ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። እንግዲህ ከዚህ በፊት እንዳሳየኋችሁ ሁልጊዜ በአረንጓዴ ማሳ ላይ ስለ አረንጓዴ ስለ ግብርና የሚናገር የሚያስተላልፍ ቻናል ነው። ዛሬ ያው በለገሂዳ ወረዳ በሲባ የሚባል ቀበሌ ቦታ ላይ ነው ያለነው። እዚህ አካባቢ ከዚህ በፊት እንደገለጽኩላችሁ በምስር በጣም የሚታወቅ ቦታ ነው። ነገር ግን በውርጭ በተለያየ በሽታ እንደዚሁም በቁንጫና በተለያዩ ምክንያቶች ከምርት ውጭ እየወጣ ነው ምስር። ነገር ግን የስሪንቃ ግብርና ምርምር ማዕከል የመዝሪያ ወቅትን ወደ ሐምሌ በማምጣት ውሃ በማንጣፈፍ እና እንደዚሁም ደግሞ ጥቁሩን ማዳበሪያ ወይም NPS የሚባለውን ማዳበሪያ በማድረግ ማምረት ይቻላል የሚለውን ሙከራ እየሰራ ነው ከአርሶ አደሮች ጋር ማለት ነው። እና ይሄ አሁን ማሳያችሁ ያንን የሚገልጽ ነው። አሁን በሚታየው መልክ ይታያል። ነገር ግን ደግሞ በቀጣይ አርሶ አደሩ በሚዘራበት መልኩ ዘርተን የትኛው የተሻለ ነው የሚለው ከአርሶ አደሮች ጋር በቀጣይ የምንሰራበት ሁኔታ ነው ያለው። እና አሁን ምስር እዚህ አካባቢ በዚህ ሰዓት በማየት አልተለመደም እና አንዳንድ አርሶ አደሮች የማየት ነገር አለና እንደው ምንድን ነው የታዘብከው ከነሱ ምንድን ነው የሚሉት ነገር?
አብዛኛውን እኛ አሁን በመስመር ዳር ያለ ሰው አይደለም ከሌላ ቦታ ምስሩ አምሮት ያውት ሽንኩርት ነው ነውስ ካሮት ነው እያለ ሰው እየመጣ እየጎበኘ እያየው እየወደደው ይህን ድርጅት በሰፋልን በገባልን እንደዚህ ያህል ድርጅት መጥቶ የሚሰራልን ድርጅት ተመጣ በጣም እናፈቅረዋለን፣ እናመሰግነዋለን። በሁላችንም ላይ በሁሉም ዘር ይመረጥልንና ይስፋፋልን ድርጅቱ እያለ ነው።
በጣም ጥሩ። ስለዚህ ብዙዎቹ አርሶ አደሮች አይተው ተማርከዋል ማለት ነው።
ብዙሃን ወዶታል። በጣም በጣም ልባቸው ቀርቦ ተማርኮ ጭንቅላታቸው አእምሯቸው ገብቶታል።
ስለዚህ በቀጣይ ይዘን ብንመጣ አርሶ አደሩ በቀላሉ የመቀበል እንትኑ ከፍተኛ ነው ማለት ነው።
በእልልታ ነው የሚቀበለው። በእልልታ ነው የሚቀበለው። ድርጅቱ ብቻ በቋሚነት ሁሉንም አስፋፍቶ ይግባልን እንጂ በእልልታ እንቀበላለን የሚል ሁሉም የማይጠይቀን የለም። እኛ አስገቡን፣ እናንተ ተጠጋችሁትን ድርጅት አስጠጉን፣ እንጠጋው እንዳይሸሸን የሚል እኛም አሁን ቀጣይ ያለ ተመራችንን በሙሉ ወደ ስሪንቃ ድርጅት ልናስረክብ ተዘጋጅተናል።
በጣም ጥሩ። እሺ፣ በጣም እናመሰግናለን። እዚህ ጋር አላማው የተለያዩ አርሶ አደሮች ሞዴል የሆኑ አርሶ አደሮች እንዲመርጡ እናደርጋለን መምረጥ በሚችሉበት ሰዓት። ከዛ በኋላ የመረጡትን አርሶ አደሮቹ የመረጡትን በቀጣይ የማስፋት አላማ ነው ይዘን የምንሰራው። አሁን ልክ አርሶ አደሩ በሚዘራበት ደግሞ ከጎን እንዘራለን። የትኛው ነው አዋጪ፣ የትኛው ነው የተሻለው? አሁን እዚህ አካባቢ ያው ምስር በሰፊው ይለማ ነበራል። አሁን ግን እየቀነሰ መጥቷል።
በፊቱ ደህና ነበር፣ አሁን ግን እየቀነሰ መጥቷል። አሁን የዛሬው ደግሞ እንትናችሁ ጥሩ ነው። እናንተ ወደፊት ተገፋችሁበትና አላማ ካላችሁ አሪፍ ነው፣ ግን ግፉበት።
ጥሩ ምንድነው ግን አሁን ከምርት ውጪ የሆነበት ሁኔታ ምንድነው ምክንያቱ?
ተገፋችሁበት። በፊቱ ዋግ ምናምን ነበር ያጠፋብን ዋጋ አለ።
ዋግ አለ። እሺ።
አሁን ከዛ ዋጉን ተው ነው ያጠፋብን ጊዜ እርሻውን ተው ነው ወደ ሌላ ነገር ወደ አብሽና ወደ ስንዴ ዞር። አሁን ዘንድሮ እናንተ ስትመጡ ደግሞ ይሄንን በጣም ደስ የሚስበል ነገር አሳያቸው።
እንትን ዋግ ብቻ ነው አሁን ለምሳሌ ውርጭ የለም።
ውርጭ እንኳን ብዙም አይጎዳ ነበር፣ ዋጉ ነው የጎዳ።
እንትንስ ይሄ ቁንጫው?
ቁንጫ ይሄ ጥቁር ቁንጫ።
ጥቁር ቁንጫው።
አዎ፣ ጥቁር ቁንጫ።
እሱ አሁን ዝናብ ስላለ ባለ ሰዓት አይከሰትም።
አሁን የለም፣ አሁን አይከሰትም። አፈን አለ፣ ያው ዝናቡ ምናምኑ ስላለ አሁን አይከሰትም።
በጣም ጥሩ፣ በጣም ጥሩ። ስለዚህ በቃ በቀጣይ ይህንን የተሻለ ነገር ካለ አብረን
አይ ያው እሱ እናንተ ተገፋችሁበት ብዙ ያሰበ ሰው አለ ግን አዎ ያው እንደ እየመጡ እያዩ ነው።
ነው አይደለ? አርሶ አደሮች ያዩታል አልፎ አልፎ።
ይህ ቦታው ላይ እየመጡ እያዩ ስለሆነ አዎ ያ ያሉት እንዴት ያለ ድርጅት መጥቶ ነው ይሄን እንደዚህ ያደርጋችሁ ሲሉ እንደዚህ እንደዚህ ያለ ድርጅት ስላለ ነው እያሉ ነው።
እየመጡ ያሉ።
ወደፊት እኛም እንገባለን እያሉ ነው። ዙሮ እናንተ ግቡበት ብቻ።
በጣም ጥሩ። ስለዚህ አሁን ጥሩ እይታ ፈጥሯል ማለት ነው።
አዎ ጥሩ እይታ ነው። በተለይ ይሄ ጎዳናው ስላለ የጎዳናው ሰው ምንድን ነው ይሄ ሲሉ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው እያለ ስለሆነ እናንተ ብቻ ጥሩ እንትን ይኖራችሁ እንጂ ችግር የለም። ለገበሬው ተነስቷል።
ስለዚህ ጥሩ ግንዛቤ ፈጥሯል ማለት ነው።
አዎ ጥሩ ግንዛቤ ፈጥሯል። አዎ እና እንደገና ደግሞ አሁን
የኛ አርሶ አደሩ ከኛ ጋር እጅና ጓንት ሆኖ መስራት አለበት የሚለው
አርሶ አደሩማ እያየሁማ ትንቅንቅ ነው
አሁን ከዚህ በኋላ በእናንተ አማካኝነት ነው ለሌሎች የምንሰጠው። ለነገራችን
ለምን በዚህ የምንለወጣለን፣ በስራችን የምንለወጣለን፣ በቀኗ የምንለወጣለን፣ በአንሽሯቷ የምንለወጣለን እኮ ነው አርሶ አደሩ። አዎ
እሺ፣ እናመሰግናለን። አየሁ እንደው ከዚህ በፊት በሐምሌ ተዘርቶ ያውቃል?
ምስሩን አሁን በሐምሌ እኛ አሁን ከአያት ከቅባት እስከ ጀምሮ እስከ ምንጅላ እስከ ደረስ ድረስ በሐምሌ ተዘርቶ አይታወቅም።
እዚህ አካባቢ?
ግን እኔ በሐምሌ ተዘርቶ እኔ አምና ሙከራ አድርጎኛል ይሄ ድርጅት። ግን በጣም የዘንድሮ ካምናውም አሁን በጣም ዘንድሮ እኔ የተለየ ነው ለማለት አስባለሁ። በጣም የተለየ ነገር ነው እና በጣም ደስ የሚል ነገር ነው። ግን በዙ ድርጅቱ እየተስፋፋ ሄዶ በጣም ከፍ ያለ እድገት ቢያሳይ ደስ ይለኛል ነው የምለው።
በጣም ጥሩ። አሁን ምንድነው የስሪንቃ ግብርና ምርምር ዓላማው? እዚህ ጋር የተለያዩ ዝርያዎችን እየሞከረ ነው። አሁን ከዚህ በፊት እዚህ አካባቢ ምስር በጣም የተጥለቀለቀ ነበር። አሁን ከምርት እየወጣ መጥቷል አብዛኛው።
በጣም አሁን
እና ያ የሆነው አሁን አብዛኛው በበሽታው፣ በውርጩ፣ በተባዩ በተለያየ መንገድ አለ ምክንያቶች አሉት አይደል?
አዎ እሱ አሁን ይህ መሬት ከመጀመሪያ ፊት ጊዜ ይዘራል። ይዘራና ከ4 ዓመት 5 ዓመት ያላነሰ አሁን ምን ሆኗል? የመዳከም ባህሪ ያልቷል ምስሩ። አንደኛ ሌላ በሽታዎችን መፍጠር፣ ሁለተኛ እንደገና በሰዓቱም ተጠቀምነው የዚህን አይነት ካፒታልና አላባ አሳይቶ አያውቅም በጭራሽ። ግን አሁን በጣም የሚያሳይ ነው። በጣም ደስ የሚል ነገር።
በጣም ጥሩ። እዚህ አሁን ምስር ላይ ምርቱ እንዳይኖር ምርታማነቱ እንዲቀንስ ከሚያደርጉት ችግሮች ውስጥ ምን ምንድን ናቸው? በአብዛኛው
አንደኛ አንጣቆ የሚሉት ነገር፣ ሁለተኛ ቅር የሚባል አለው።
አንጣቆ፣
መሬቶቹ ተብሳክ ስለፈጠሩ ማለት ነው። ሶስተኛ እንደገና ውርጭ የሚባል ነገሮች አሉ። ውርጭ የሚባል ነገር ውርጭ የሚከሰተው አንደኛ ከመቼ ይጀምራል?
ውርጭ መቼ ነው የሚከሰተው?
ከጥቅምት 5 አንስቶ እስከ ህዳር 30 ድረስ ውርጩን ያስከትላል።
ታዲያ ይሄ ውርጭ ጋር እንዴት ነው? ይሄን ውርጭ አጠቃው አሁን
ምናልባት አሁን ያልፋል ብዬ አስባለሁ። እንዴት ያልፋል? አዎ አሁን ቀድሞ ተዘርቷል፣ አበባ ጀምሯል። ጥቅምት 15 ተደረሰ የመሸትን ባህሪና የመድረስ ባህሪ ይደርሳል። የዛን ሰዓት ከውርጭ ነፃ ሆኖ ያልፋል ብዬ አስባለሁ። ግን በጣም የሚያጠብቀው ሰዓት ላይ ለምንድን ነው ውርጭ የሚያጠቀው? መቼ ላይ ነው ብለህ ብትለኝ ህዳር ላይ በጣም ያጠብቀዋል። የዛን ሰዓት ወደ ኋላ የሚዘሩት ምስሮች ውርጭ ያጠቃቸዋል፣ በጣም ያጠቃቸዋል እናስባለን።
አንጣቆስ አሁን ይታያል እዚህ ላይ?
አንጣቆ እስካሁን ድረስ አላገኘሁበትም።
የለም።
አላገኘሁበትም።
ለምንድን ነው ምክንያቱ? እንደው በደንብ ተከታትለዋል?
እየተከታተልኩ ነው ያለው፣ ግን እስካሁን ድረስ አሁን አንጣቆ አላገኘሁበትም። አሁን ቀጣይ ምናልባት
አንጣቆ ለመገኘት ሙቀትና ዝናብ ነፃ መሆን አለበት። ይሄ ፀሐዩ በጣም እየተሞቀ ሲመጣ እና ዝናብ እየጠፋ እየቀነሰ ሲሄድ አንጣቆዎቹ ይፈጠራሉ።
ዝናብ ሲያጣ የሙቀት ባህሪ ካመጣ
ሙቀቱ ይፈለፍላቸዋል። ዝናቡ ደግሞ በጣም ቀላል ናቸው፣ እንደው ወዲያው ያጥባቸዋል። ቢኖሩ እንኳን ዝናብ ካለ ስለሚያጥባቸው ዝናብ ባለበት ሰዓት አይኖሩም እነሱ። ዝናቡ ሲደርቅ ወይም ሲሄድ እና ሙቀቱ በጣም እየጨመረ ሲመጣ የዛን ጊዜ ችግር ይሆናሉ ማለት ነው።
በጣም
እና እንደዛ ነው። ያው ቀጣይ እንግዲህ ምንድነው አሁን ግብርና ምርምር ማዕከል በተለያዩ አካባቢዎች በተለያዩ ሰብሎች በተለያዩ ስራዎች እንደዚህ የሚሰራበት ሁኔታ አለ። አሁን ያለሁት በለገሂዳ ወረዳ በሲባ ቀበሌ ነው ያለሁት። ቅድም ገልጾላችኋል። የተለያዩ ምስር ሙከራዎችን እየሞከርን ያለበት ሁኔታ ነው ያለው። በቀጣይ ከአርሶ አደሮች ጋር እናስመርጣለን። የሚመርጡትን ዝርያ በሰፊው የምናስተላልፍበት ሁኔታ ነው ያለውና ይህንን ዛሬ ላስተላልፍላችሁ ነው የመጣሁት። አመሰግናለሁ።
እኔም።